ከመንገድ ዳር ይዞታዎች ጋር በተያያዘ አዲስ መመሪያ መውጣቱን ሰምተናል። መመሪያው መንገድ ዳር የሚገኙ ቤቶችንና የንግድ ሱቆችን የሚመለከት ነው። በሁለተኛው መረጃችን ደግሞ አምስት ባንኮች መዘረፋቸውን ሰምተናል። ባንኮቹ ከፍተኛ መጠን ያለው ገንዘብ እንደተዘረፉ አውቀናል። በሶስተኛ ደረጃ የምንመለከተው መረጃ ደግሞ የውጭ ባንኮች ከጥቂት ሳምንታት በኋላ ወደ ሀገር ውስጥ መግባት እንደሚጀምሩ እንመለከታለን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከመንገድ ዳር ይዞታዎች ጋር በተያያዘ አዲስ መመሪያ መውጣቱን ሰምተናል። መንገድ ዳር ቤትና የንግድ ሱቅ ላላችሁ አዲስ የመንገድ ዲዛይን መመሪያ ይፋ መሆኑን የተሰማው። በዚህም የዓለም አቀፉ ትራንስፖርት ልማት ፖሊሲ ኢንስቲትዩት እና የትራንስፖርትና ሎጂስቲክስ ሚኒስቴር ያዘጋጁት የኢትዮጵያ ከተሞች የመንገድ ዲዛይን መመሪያ ወይም ማኑዋል ይፋ ሆኗል። የኢትዮጵያ ከተሞች የመንገድ ዲዛይን መመሪያው የከተሞቹን የኮሪደር ልማቶችን እንዲሁም የሳይክልና የእግረኛ መንገዶችን ታሳቢ ያደረገ መሆኑ ተጠቅሷል። መመሪያው የሕዝብ ትራንስፖርት ተሽከርካሪዎች የሳይክልና የእግረኛ መንገድን በማስፋት የተሳለጠ የትራንስፖርት አገልግሎት እንዲኖር ያስችላል ተብሏል። በዚህ መመሪያ መሰረትም በተለያዩ አካባቢዎች የሚገኙ መንገዶች እንዲሰፉ እንደሚደረግ ታውቋል። በዚህ ምክንያትም በየትኛውም አካባቢ መንገድ ዳር ቤትና የንግድ ሱቅ ያላቸው ሰዎች ጥንቃቄ ማድረግ አስፈላጊ መሆኑ ተጠቁመዋል። መመሪያው በሁሉም የሀገሪቱ ክፍሎች የሚተገበር እንደሆነም ሰምተናል። ኢትዮጵያ ዘላቂ የአረንጓዴ ትራንስፖርትን ለማስፋት እየሰራች ነው ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ዴንጌ ቦሩ ተናግረዋል። ዓለም አቀፋዊ ተግዳሮት የሆነውን የአየር ብክለትን ለመከላከል በታዳሽ ኃይል የሚሰሩ የትራንስፖርት አማራጮችን መጠቀም ይገባል ሲሉ አክለዋል። ኢትዮጵያ ያላትን የታዳሽ ኃይል በመጠቀም የትራንስፖርት ዘርፉን ለማዘመን የአረንጓዴ ስትራቴጂ ነድፋ በትኩረት እየሰራች መሆኑንም ጠቅሰዋል። አዲሱ መመሪያ የብዝሃንና የሳይክል ትራንስፖርትን ከማስፋት ጎን ለጎን ምቹ የእግረኛ መንገዶችን በመገንባት ጤናማ ዜጋ እንዲፈጠር የሚያግዝ መሆኑን አስታውቀዋል። በሌላ መረጃ ደግሞ አምስት ባንኮች መዘረፋቸውን ሰምተናል። የአንዳንድ ባንክ ማናጀሮችም ታግተው መወሰዳቸውን አውቀናል። በአማራ ክልል ሰሜን ወሎ ዞን ስሪንቃ ከተማ የታጠቁ ኃይሎች ገብተው አምስት ባንኮችን ዘርፈው መሄዳቸውን የዓይን እማኞች ገልጸዋል። ዝርፊያው የተፈጸመው በትላንትናው ዕለት በግምት 5 ሰዓት ተኩል አካባቢ መሆኑ ታውቋል። ገንዘብ የተወሰደባቸው ባንኮችም አቢሲኒያ ባንክ፣ አባይ ባንክ፣ ጸደይ ባንክ፣ ንግድ ባንክና ቡና ባንክ ናቸው ብለዋል። የአቢሲኒያ፣ አባይና ጸደይ ባንክ ማናጀሮችም አብረው መወሰዳቸውን የዓይን እማኞቹ ገልጸዋል። ከአባይ ባንክ አንድ ሙሉ ማዳበሪያ በግምት 1.8 ሚሊዮን ብር፣ ከአቢሲኒያ ባንክ ደግሞ በግምት 8 ሚሊዮን ብር መወሰዱን ምንጮቹ ጨምረው ጠቅሰዋል። በሌላ በኩል የኢትዮጵያ የባንክ ዘርፍ ከጥቂት ሳምንታት በኋላ ለውጭ ባንኮች ሊከፈት መሆኑን ሰምተናል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ ትገኛለች። ይህንን ተከትሎም በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅ ተገልጿል። ይህ ወሳኝ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመለክት ነው ተብሏል። በተጨማሪም ውድድርን ለማሳደግ፣ የአገልግሎት አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ መሆኑ ተገልጿል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ የተጀመሩ የማክሮ ኢኮኖሚ ማሻሻያዎች አካል መሆኑንም ሰምተናል። እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመንና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ ሁኔታን ለመፍጠር በማሰብ ጭምር ነው። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን፣ ይህም ለተጠቃሚዎች የተሻሻሉ አገልግሎቶችን ሊያመጣ ይችላል ተብሎ ይጠበቃል። አዲስ የሚሰናዳው ሕግ የውጭ አካላት በኢትዮጵያ የባንክ ዘርፍ እንዳይሳተፉ የሚገድቡ እንቅፋቶችን ለማስቀረት ያለመ ነው ተብሏል። የውጭ ባንኮች ከሀገር ውስጥ ተቋማት ጋር አብረው እንዲሰሩ በመፍቀድ መንግስት የፋይናንስ አካታችነትንና ፈጠራን ሊያጎለብት የሚችል ዓለም አቀፍ እውቀትና ካፒታል ለመጠቀም ያለመ መሆኑ ታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ በተካሄደውና የአውሮፓ ምክር ቤት በኢትዮጵያ ወይም ዩሮቻም ባዘጋጀው ዝግጅት እንደተናገሩት የኢትዮጵያን ኢኮኖሚ በዓለም አቀፍ ደረጃ ተወዳዳሪ ለማድረግ ማሻሻያው ወሳኝ መሆኑን አስረድተዋል። ከዚህ በተጨማሪ የግሉ ሴክተር በኢትዮጵያ ኢኮኖሚ ውስጥ ያለው ፍላጎትና ተሳትፎ በተለይም ለውጭ ንግዶች እድገት ፍጹም ወሳኝ ናቸው ሲሉም አክለዋል። በሌላ በኩል ደግሞ አዲሱ የፋይዳ መታወቂያ ዙሪያ ስጋት መፈጠሩን ሰምተናል። ዲጂታል መታወቂያው ግለሰቦችን ለማጥቃትና ለማግለል ሊውል ይችላል ተብሏል። ፋይዳ መታወቂያ በብሔራዊ መታወቂያ ፕሮግራም ጽሕፈት ቤት አማካኝነት ወደ ስራ እየገባ እንደሆነ ይታወቃል። መታወቂያው በኢትዮጵያ የዲጂታል ስትራቴጂ 2025 እቅድ አካል መሆኑ በመንግስት የተገለጸ ሲሆን የሀገሪቱን የሰው ሀብት ለማወቅ ቀልጣፋና ዘመናዊ አገልግሎቶችን ተደራሽ ለማድረግ እንደሚያስችል ተደጋግሞ ተገልጿል። እያንዳንዱ ሰው የሚለይበት ባለ 12 አሃዝ ልዩ መለያ ቁጥር እንዲያገኝ የሚያስችለው የፋይዳ መታወቂያ የነዋሪዎችን የባዮሜትሪክ መረጃዎችን በመውሰድ ምዝገባ የሚደረግበት ስርዓት ይሆናል ተብሏል። የጣት አሻራ፣ አይን iris scan እና የፊት ምስል ነዋሪዎች መታወቂያውን ለማግኘት የሚያቀርቧቸው የባዮሜትሪክ መረጃዎች ናቸው። እስካሁን ድረስም ከ10 ሚሊዮን በላይ ደንበኞች ይህንን የዲጂታል መታወቂያ ለማግኘት እንደተመዘገቡ የብሔራዊ መታወቂያ ፕሮግራም መረጃ ያመለክታል። ከዚህ ጋር ተያይዞ ግን ይህ ከዜጎች የሚሰበሰበው መረጃ በመንግስት አካላት ለሌላ ተግባር ሊውል ይችላል የሚል ስጋትንም ከወዲሁ ጭሯል። እንደ ዩጋንዳ ያሉ የአፍሪካ ሀገራት ይህንን የዲጂታል መታወቂያ ስርዓት ከዘረጉ በኋላ ዜጎቻቸውን በተለይም የተቃዋሚ ፓርቲ አባላትንና ጋዜጠኞችን ለመሰለልና ለማጥቃት እንዳዋሉት ሪፖርቶች ይጠቁማሉ። ከኢትዮጵያው ፋይዳ መታወቂያ ጋር በጣም በተመሳሳይ መልኩ የተዘጋጀው የዩጋንዳው የመታወቂያ ስርዓት የባዮሜትሪክስ መረጃዎችን ከዜጎች በመሰብሰብ ጥቅም ላይ እንዳዋለ መረጃዎች ይጠቁማሉ። አንድ በጉዳዩ ዙሪያ ጥያቄ ያነሱ ግለሰብ የፋይዳ መታወቂያን በተመለከተ ከመንግስት ማብራሪያ ያስፈልገዋል ብለዋል። ግለሰቡ እንደሚሉት ምን አይነት መረጃ ከህዝብ ይሰበሰባል? መረጃው የት ይቀመጣል? መረጃውን ማን ወስዶ መጠቀም ይችላል? የሚሰበሰበውን መረጃስ ማን ያብላላዋል? ሌሎች አካላት እጅ እንዳይገባስ ምን ጥንቃቄ ይደረጋልና ሶፍትዌሩን የትኛው ድርጅት ሰራው የሚሉ ጥያቄዎች ከወዲሁ ምላሽ ማግኘት አለባቸው ሲሉ ተከራክረዋል። ከቅርብ ወራት በኋላ አብዛኛዎቹን የመንግስት አገልግሎቶች ለማግኘት ፋይዳ መታወቂያ ግዴታ እንደሚሆን ካሁኑ እየተነገረ ይገኛል። ይህ ጉዳይ ኢትዮጵያውያንንም ሆነ ትውልደ ኢትዮጵያውያንን እንደሚመለከት ነው ያገኘነው መረጃ የሚገልጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።